بسم الله الرحمن الرحيم. قل يا أيها الكافرون، لا أعبد ما تعبدون، ولا أنتم عابدون ما أعبد، ولا أنا عابد ما عبدتم، ولا أنتم عابدون ما أعبد، لكم دينكم ولي دين.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب انقشعت ظلمات الشك والارتياب صلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أيها الكافرون። قل አንተ ነቢያችን ሆይ በል፣ እንደዚሁ አንተ አማኝ ሆይ በል፣ በልብህም በምላስህም يا أيها الكافرون እናንተ ከሃዲያን ሆይ በአላህ የካዳችሁ በ أركان الإيمان أركان الإسلام ያስተባበላችሁ لا أعبد ما تعبدون እናንተ የምታመልኩትን አላመልክም፣ ولا أنتم عابدون ما أعبد እናንተም እኔ የማመልከውን የምታመልኩ አይደላችሁም፣ ولا أنا عابد ما عبدتم ወደፊትም እኔ እናንተ የምታመልኩትን አላመልክም፣ ولا أنتم عابدون ما أعبد አንድ ዓመት የእኛን አማልክት አንድ ዓመት ደግሞ ያንተን አምላክ እናምልክ የሚል ሐሳብ ያመጣችሁ ሆይ ወላ አንቱም ዓቢዱነ ማ አዕቡድ ወደፊትም ቢሆን እናንተ እኔ ማመልከውን አታመልኩም፣ ኩፍራችሁ ላይ ነው የምትሞቱት። ለኩም ዲኑኩም ለእናንተ የመረጣችሁት ሸይጣን ያስዋበላችሁ የኩፍር ዲናችሁ እምነታችሁ አለላችሁ። ولي دين ለእኔም ደግሞ አላህ የመረጠልኝ እኔም የወደድኩትና የተቀበልኩት የኢስላም የተውሂድ የኢኽላስ ዲን አለለኝ በላቸው። ሱረቱ አልካፊሩን አብዛኞቹ የተፍሲር አዋቂዎች ዘንድ የመካ ሱራ ስትሆን 6 አንቀጾችን፣ 26 ቃላቶችን፣ 94 ፊደሎችን የያዘች ሱራ ስትሆን ሱረቱ አልካፊሩን፣ ሱረቱ አልኢኽላስ፣ ሱረቱ አዲን፣ ሱረቱ አልዒባዳ የሚሉ የተለያዩ ስያሜዎች አሏት። ሱራዋ በዋነኝነት የምታተኩረው ወላና በራእ ላይ ነው። ሙስሊም ማንን ምንን መውደድ እንዳለበት፣ ምንን መንቀፍ፣ መጥላት፣ ማውገዝ እንዳለበት በዋነኝነት የምታተኩር ሱራ ስትሆን መግቢያዋ ላይ ካፊሮች ሆይ እኔ እናንተ የምታመልኩትን አላመልክም እንድንል ታዘናል። መጨረሻዋ ላይም እናንተም የራሳችሁ የሆነ የመረጣችሁት ዲን አለላችሁ፣ እኔም አላህ የመረጠልኝ ዲን አለኝ፣ አንገናኝም እንድንል የታዘዝንባት ሱራ ስትሆን ኢብኑ ከሲር رحمه الله تعالى هذه السورة سورة البراءة من العمل الذي يعمله المشركون ብላ ይህ ሱራ እያንዳንዱ ሙስሊም ሙሽሪኮች ካፊሮች ከሚሰሩት ስራ ሁሉ የጠራ መሆኑን የሚገልጽባት፣ እያንዳንዱ ሙስሊም ስራው ከሽርክ ከኩፍር የጠራ መሆኑን ማወጅ መግለጽ እንዳለበት የታዘዝንባት አንቀጽ ናት ብለዋል። ሱራዋን እያብራራን ወደ መጨረሻው አንቀጽ ላይ ደርሰናል። لكم دينكم ولي دين። لكم دينكم ለእናንተ ዲናችሁ አለላችሁ፣ ኩፍር ማለት ነው። ክህደታችሁ፣ ሽርካችሁ፣ ኩፍራችሁ አለላችሁ። ولي دين ለእኔም ዲን ያለልኝ ኢስላም፣ ተውሂድ፣ ኢኽላስ ማለት ነው። لكم دينكم ولي دين ديني ሳይሆን ዲን ተብሎ ነው የሚቆመው። የአብዛኞቹ ቁራዎች አቀራርም ይሄ ነው። ወይ ለአንዳንዶች ولي ديني ብለው ቀርተዋል። ሙስሐፍን በምናይበት ጊዜ ያ የለውም፣ ديني ብለን እንስብ ዘንድ ያ የለውም። ነገር ግን ديني ብለው የሚቀሩ ቃሪዎች በውስጥ ታዋቂነት ኑኑን በከስራ አጥግበውት ነው ያ እንዳለ አድርገው የሚቀሩት እንጂ ያ የለውም። ለምንድን ነው በመሰረቱ ولي ديني ለእኔም ዲኔ ያለኝ ማለት ከመፈለጉ ጋር ያ ያልተጨመረው ያለን እንደሆነ قل يا أيها الكافرون لا أعبد ما تعبدون የሱራዋ የተወሰኑ አንቀጾች በኑን የሚጠናቀቁ ስለሆኑ ሚዛኑን ለመጠበቅ ነው። ቁርአን ሲሰማ እንኳ ራሱን የቻለ ተእሲር አለው። ይህ እንዳይዛባ በማለት ከኑን በኋላ ያ አልገባም። لكم دينكم ولي دين እስካሁን የነበሩ አንቀጾችን ይበልጥ ግልጽ የሚያደርግ አንቀጽ ነው። ከካፍሮች የጠራን መሆናችንን ይበልጥ ግልጽ የምናደርግበት ነው። لكم دينكم ولي دين እናንተ ኩፍራችሁ አለላችሁ፣ እናንተ ዲን ያላችሁት፣ ለእኔ ደግሞ ተውሂድ ኢኽላስ አለለኝ። ለእናንተ ዲናችሁ አለላችሁ ሲባል ይሄን ዲን የመከተል ህጋዊ መብት አላችሁ ለማለት አይደለም። አላህ ዘንድ ለ تهديد ነው፣ ለዛቻ ነው፣ ለማስፈራራት ነው። لكم دينكم እናንተው ራሳችሁ የመረጣችሁት፣ ሰዎች የመረጡላችሁ፣ ሸይጣን ያስዋበላችሁ የኩፍር የሽርክ አባት እናቴ በሄዱበት ብላችሁ የምትጓዙበት ሃይማኖት አለላችሁ ሲባል ችግር የለውም እናንተም ዲናችሁን ተከተሉ እኔም ዲኔን እከተላለሁ ለማለት ለማማረጥ አይደለም። فمن شاء فليؤمن فمن شاء فليكفر የሚለውን እንደዚሁ ይሄን አንቀጽ በተሳሳተ መልኩ የሚረዱ አላዋቂዎች አሉ፣ በል ታፊሆች አሉ። ሐዲስ ላይ ነቢ እንዳሉት ዓለይሂ ሰላቱ ወሰላም ከቅያማ ምልክት አንዱ በዲን ጉዳይ ሩወይቢዳዎች ይናገራሉ ብለዋል። እዚህ ግባ ማይባል ማንነቱ ምንነቱ ማይታወቅ የዕልም ደረጃ ክብር ያልገባው ከመሬት ተነስቶ ትልልቅ የዲን ጉዳዮች ላይ ብይን ይሰጣል ብለዋል ነቢ ሰላቱ ወሰላም። ዛሬ ጸጉራቸውን ዳርና ዳሩን ቆርጠው ከካፍሮች ጋር ተመሳስለው ቁርአን ላይም لكم دينكم ولي دين ተብሏል ይለዋል። ምን ማለት ነው የሚለውን ገባ ብለው ሳያዩና ሳያውቁ ማለት ነው። لكم دينكم ولي دين ማለት ዛቻ ነው። ለእናንተም ዲናችሁ አለላችሁ፣ የኩፍር የሽርክ ዲናችሁ እናንተ የመረጣችሁት ማስረጃ የሌለው ኑ እስኪ ያስረዱ ብትባሉ ኮርታችሁ በሙሉ ልብ ማስረዳት የማትችሉት የሚያሳፍር ዲናችሁ አለላችሁ፣ ሂዱ የሚያስኬዳችሁ ከሆነ ማለት ነው። فمن شاء فليؤمن ومن شاء فليكفر ማለትም ለ تخيير አይደለም። የፈለገ ይክፈር የፈለገ ይመን ሲባል ይሄም ዛቻ ነው። ምክንያቱም የአንቀጹ ቀጣይ ክፍል إنا أعتدنا للظالمين نارا ይላል። ቁርአንን የምንረዳው ሙሉ ሱራውን ሙሉ ርዕሱን ስናነብ ነው። ከአንቀጽ ውስጥ አንዲትን ቃል መዘን በማውጣት ቁርአንን ለመረዳት የሞከረን እንደሆነ ሶላት መስገድ አይቻልም የሚል ሰው የቁርአን ደሊል ይዞ ይመጣል። فويل للمصلين لا تقربوا الصلاة፣ ሶላት እንዳትቀርቡ ለብቻው ከሆነ ማለት ነው። ግን የዚህ አንቀጽ ቀጣዩ ክፍል وأنتم سكارى የሚል فويل للمصلين ለሰጋጆች ወየውላቸው ብሎ አያበቃም። ማን ናቸው እነዚህ የተዛተባቸው ሰጋጆች? الذين هم عن صلاتهم ساهون፣ ሶላታቸው ላይ የሚዘናጉ ከወቅቱ አሳልፈው የሚሰግዱ ሰጋጆች ወየውላቸው። ግን ሶላት መስገድ አይቻልም በቁርአናችሁ መሰረት ብሎ አንድ ሰው فويل للمصلين የሚለውን ደሊል ማድረግ ይችላል። እዚህም ጋር فمن شاء فليؤمن فمن شاء فليكفر ለ تخيير አይደለም፣ ለምርጫ አይደለም። ምክንያቱም አንቀጹ መጨረሻ ላይ በዳዮች ካፍሮች እሳት አዘጋጅተንላቸዋል ብሏል። ሁሉም የሰው ልጅ ዱንያ ላይ ባለው የግል ህይወቱ የፈለገውን መብላት፣ የፈለገውን መጠጣት፣ የፈለገውን መልበስ ይችላል ከሸሪዓ እስካልወጣ ድረስ። እምነት ላይ ግን አላህ የመረጠልንን ብቻ ነው መከተል ምንችል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ እስላምን ከሃይማኖት አንጻር መርጦልናል። ادخلوا في السلم كافة፣ كافة የሚለው ሁለት ተፍሲር ነው ያለው። كافة ሁላችሁም የሰው ልጆች ሆይ ሁላችሁም ወደ እስላም ግቡ። እንደዚሁ ደግሞ كافة ሙሉ በሙሉ ጠቀል ብላችሁ ግቡ። በአንድ ነገር ሙስሊም በሌላ ነገር ስሜት ተከታይ አትሆኑ። وكذلك ومن يبتغ غير الإسلام دينا فلن يقبل منه፣ ከእስላም ውጪ ሌላን ሃይማኖት የፈለገ አላህ አይቀበለውም፣ አኼራ ላይ ከሳሪ ነው ብሏል። ይህ ሆኖ ሳለ لكم دينكم ولي دين፣ ለእናንተም ዲናችሁ አለላችሁ ሂዱ፣ ጥሩ ነው። እኛም ዲናችን አለን፣ ለምርጫ ነው አይባል፣ ለ تهديد ነው። ይህ ቢሆንማ ለምን ነቢያት ተላኩ? ለምን መጽሐፍት ወረዱን? اعملوا ما شئتم የሚልም አንቀጽ አለ። የሻችሁን ስሩ። በዚህ አንቀጽ መሰረት በዛሂሩ ከሆነ የምንረዳው ሪባ መብላት የፈለገ ሪባ ይብላ፣ ዝሙት መስራት የፈለገ ዝሙት ይስራ ማለት ነው። ይሄም ተህዲድ ነው፣ ማስፈራሪያ ነው። اعملوا ما شئتم إنه بما تعملون بصير ብሏል። ቀጥሎ አንቀጹ ራሱን ራሱ አብራርቷል። ምንም ብትሰሩ ከአላህ ተሸሽጋችሁ መስራት የምትችሉት ነገር የለም። እነሆ አላህ የምትሰሩትን ሁሉ ያያል፣ ያውቃል፣ ይመነዳችኋል ብሏል። የማየቱ የማወቁ ዋጋው ጥቅሙ መመንዳቱ ነው። አላህ የምትሰሩትን ሁሉ ያያል። ምንም ብትሰሩ ከአላህ አትሰወሩም፣ አትሸሸጉም። አላህ ያያል ያውቃል ማለት ደግሞ ይመነዳችኋል ማለት ነው። ይህ አንቀጽ በአየተል ቂታል ተሰርዟል ያሉ ዑለሞች አሉ፣ ጥቂት የማይባሉ ሙፈሲሮች። لكم دينكم ولي دين፣ ለእኔ ሃይማኖቴ ዲን ያለልኝ ለእናንተም ዲናችሁ አለላችሁ የሚለው اقتلوا المشركين كافة በሚለው ተሰርዟል ያሉ ዑለሞች አሉ፣ አንቀጿን ብቻ። ሌሎች ደግሞ قل يا أيها الكافرون لا أعبد ما تعبدون የሚለውም ሙሉ በሙሉ በአየተል ቂታል ተሰርዟል፣ የመካ ሙሽሪኮችን በሙሉ ተጋደላቸው በሚለው አንቀጽ ያሉ ዑለሞች አሉ። ولكن ራጂሑና ትክክለኛው አንቀጹ አልተሰረዘም፣ ሱራውም አልተሰረዘም። ሱራውም ይሁን አንቀጹ ከጂሃድ ግዴታ ጋር የሚጣረስ አይደለም። ከጂሃድ ግዴታ ጋር የሚጣረስ አይደለም፣ አልተሰረዘም። لكم دينكم ማለት የዲናችሁ ጀዛ አለላችሁ፣ ከጂሃድ አንቀጽ ጋር እንዳይጣረስ لكم دينكم ማለት የዲናችሁ ጀዛ አለላችሁ እስካላችሁ ድረስ በኩፍር መንገዳችሁ ላይ ትኖራላችሁ፣ ጀዛውን አኼራ ላይ ታገኙታላችሁ። ጦር ሜዳ ላይ ደግሞ ስንገናኝ እንፋለማለን። እናንተ ለኩፍር የተከላከላችሁ ሸይጣን አብሯችሁ፣ እኛ ደግሞ ለሐቅ ለኢስላም የተከላከለን መላኢኮች አብረውን ማለት ነው። ዲን ለምንድን ነው የተባለው? በመሰረቱ ዲን ማለት የሰው ልጆች የሚያምኑበት ወደ ጌታቸው የሚቃረቡበት ነገር ማለት ነው። ዲን የሚል ስም ለምን ተሰጠው? ለነሱ ኩፍር፣ ሽርክ ሲጀምር ለምን لكم شرككم ولي إسلامي لكم كفركم ولي إيماني ለምን አልተባለም ያለን እንደሆነ ለነሱ እንዲገባቸው ነው። ዲን ብለው ነው የያዙት እነሱ የአባት እናቶቻችንን ሃይማኖት ሊያስለቅቀን መጣ እያሉ ነው። እኛ የኢብራሂም ተከታዮች ነን እያሉ ነው። ስለዚህ ይህ እነሱ ዘንድ ትክክለኛ ዲን ተብሎ ስለሚታሰብ በሚገባቸው ቋንቋ ለማናገር እንጂ إن الدين عند الله الإسلام፣ አላህ ዘንድ እውቅና ያለው ተቀባይነት ያለው ዲን ኢስላም ብቻና ብቻ ነው። لكم دينكم ولي دين ولا أنا عابد ما عبدتم እንደማለት ነው። ያንን ይበልጥ ግልጽ የሚያደርግ ነው። እኔ ሽርክ የሌለበት ታቦትን፣ ወልይን፣ መላይካን፣ ሸጀርን፣ ሐጀርን መቀላቀል የሌለበት ጥርት ያለ የተውሂድ የኢኽላስ ዲን አለልኝ። ولكم دينكم ለእናንተ ደግሞ ድንጋይን፣ እንጨትን፣ ላትን፣ ዑዛን፣ ሁበልን የምታመልኩበት የደፈረሰ የተቀላቀለ አስል የሌለው የተኛውም ነቢይ ያላስተማረው ዲናችሁ አለላችሁ ማለት ነው። ዲናችሁንም የፈጠራችሁት ከራሳችሁ ተነሳስታችሁ ነው፣ በስሜት ነው። إن يتبعون إلا الظن ጥርጣሬን ግምትን እንጂ ሌላ የሚከተሉት የላቸውም። አልኢማም ኢብኑ ከቲር رحمه الله تعالى ኢማሙ ሻፊዒ ከዚህ አንቀጽ በመነሳት لكم دينكم ولي دين ከሚለው አንቀጽ በመነሳት የኩፍር መንገዶች ሁሉም ሁክማቸው አንድ ነው፣ እንደ አንድ ነው የሚቆጠሩት ብለዋል። ሁሉም የኩፍር ሃይማኖቶች ከእስላም ውጭ ያሉ የኩፍር መንገዶች በሙሉ እንደ አንድ መንገድ ነው የሚታዩት ብለዋል። ክርስትናም ይሁን የአይሁድ እምነትም ይሁን የመጁስም ይሁን ሌሎችም የኩፍር መንገዶች ተሰብስበው ከእስላም በተቃራኒ እንደ አንድ ጎዳና ነው የሚታዩት ብለዋል። የዚህ ምንድን ነው ጥቅሙ ያለን እንደሆነ ከተለያዩ ነጥቦች ጋር ግንኙነት አለው። እንደ ምሳሌ ከውርስ ጋር አንድ ካፍር የሆነ ሰው እሱ የመረጠው የኩፍር ጎዳና ክርስትና ቢሆን፣ ሌላኛው የአይሁድ እምነት ቢሆን፣ አባት አይሁዲ ቢሆን ልጅ ክርስቲያን ቢሆን፣ አባት ሲሞት ልጅ ይወርሳል፣ ልጅ ሲሞት አባት ይወርሳል ማለት ነው። ሁሉም የኩፍር ጎዳናዎች አንድ ናቸው ካለ የሚወራረሱበት ምክንያት ካላቸው በመዋለድ መወራረስ ይቻላል። በመጋባት መወራረስ ይቻላል። ሚስት የአይሁድ ሃይማኖት የምትከተል ብትሆን ባል የክርስትና ሃይማኖትን የሚከተል ቢሆን መወራረስ ይችላል። لكم دينكم ولي دين የሚለው ከእስላም በተቃራኒ ሁሉም የኩፍር የሽርክ መንገዶች አንድ ተደርገው ስለተጠቀሱ ብለዋል። ወከዛሊክ ሁሉም ውድቅ ከመሆን አንጻር አንድ ናቸው። ሌላው ሁሉም የኩፍር መንገዶች ከእስላም በተቃራኒ ወይም ከእስላም አንጻር አንድ ራሱን የቻለ የጥመት ጎዳና ነው የሚባሉት ተሰብስበው ስንል ክርስትና ችግር የለውም የዒሳ ስለሆነ ቅርብም ስለሆነ ብዙ ክርስትናን የሚከተሉ ሰዎችም ወለተጅደነ አቅረበሁም መወደተን አለዚነ ቃሉ ኢና ነሳራም ስለተባለ ተብሎ አስተያየት የሚደረግበት መንገድ የለም። ለኩም ዲኑኩም ወልየ ዲን ሁሉም ተሰብስቦ አንድ ጥግ ላይ ነው የሚገኘው ከእስላም በተቃራኒ አንዱ ይህ ከዚህ ይሻላል ተብሎ ተናዙል የምታደርግበት የለም። ነዓም የኩፍራቸው ደረጃ ሊበላለጥ ይችላል። የጥላቻቸው ደረጃ ሊበላለጥ ይችላል። የጥቃታቸው ደረጃ ሊበላለጥ ይችላል። ነገር ግን ሱረቱል ካፊሩን ላይ ከተነገረን እውነታ አንጻር ሐቂቃ አንጻር ኩፋሮች በሙሉ አንድ ናቸው። ሁሉም ኩፍርን እስካልተቀበልክ ድረስ አይወዱህም፣ በአንተ ደስተኛ አይሆኑም። ወዱ ለው ተክፍሩነ ከማ ከፈሩ ፈተኩኑነ ሰዋእ፣ እነሱ እንደከፈሩት ከፍራችሁ እኩል እንድትሆኑ አንድ እንድትሆኑ ተመኙ ብሏል አላህ ተባረከ ወተዓላ። ሃ አንቱም ሃኡላኢ ቱሒቡነሁም ወላ ዩሒቡነኩም ነው። እናንተ እነሱን ትወዳላችሁ፣ እነሱ ግን አይወዷችሁም። እናንተ ከሰማይ በወረዱ መጽሐፍት ሁሉ ታምናላችሁ፣ እነሱ ግን በእናንተ መጽሐፍ አያምኑም በማለት አላህ ተባረከ ወተዓላ እውነታቸውን ሐቂቃቸውን ነግሮናል። ወኢዛ ኸለው ዐዱ ዐለይኩም አልአናሚላ ሚነል ገይዝ፣ ፊት ለፊት ሲሆኑ ይስቃሉ፣ ይጫወታሉ። ነገር ግን ከእናንተ ዞር ሲሉ ዲናችሁን ሲያዩ፣ ጥንካሬያችሁን ሲያዩ፣ አቋማችሁን ሲያዩ፣ ኩፍርን ስትጠሉ ስትጠነቀቁ፣ ኸምርን አልጠጣም ስትሉ፣ በኢማናችሁ ዲናችሁ ስትኮሩ ባዩ ጊዜ ዞር ብለው ጣቶቻቸውን ይበላሉ በቁጭት በጸጸት በንዴት ብለዋል አላህ ተባረከ ወተዓላ። ቁል ሙቱ ቢገይዝ፣ አንተ በንዴታችሁ ሙቱ ከፈለጋችሁ፣ እኛ እንደሆነ ጌታችን አንድ ነው፣ አላህ ላይ ማንንም ምንንም አናጋራም በሏቸው ብለናል። አሻሂድ ኢማሙ አሻፊዒና የተወሰኑ ፉቃሃዎች የኩፍር መንገዶች ሁሉም ከእስላም ውጭ ያሉት እንዳንድ ነው የሚቆጠሩት በሚለው መሰረት ሄደው እምነታቸው የተለያየ የሆኑ ከሃዲያን ቢወራረሱ ችግር የለውም ብለዋል። በይነማ አልኢማሙ አሕመድ ወመን መዐሁ ላ የተዋረሱ አህሉ ሚለተይኒ ሸታ፣ የሁለት የተለያዩ ሃይማኖቶች ተከታይ የሆኑ ሰዎች አይወራረሱም በሚለው ሐዲስ መሰረት ሙስሊም ካፍርን አይሁድም ይሁን ክርስቲያንን መውረስ እንደማይችለው ሁሉ ክርስቲያን የሆነ አይሁዲን መውረስ አይችልም፣ አይሁድ የሆነ ክርስቲያንን መውረስ አይችልም ብለዋል። አባትና ልጅም ቢሆኑ ባልና ሚስትም ቢሆኑ ወንድምና ወንድምም ቢሆን። ይህ ጥቅሙ ምንድን ነው? እኛ ምን አገባን እዚህ ውስጥ ያለ እንደሆነ ዲን እስላም ሰፊ ነው። በተለይ በድሮ ዘመን አብዛኞቹ ሀገራት ላይ ሙስሊሞች የበላዮች ሆነው በስራቸው ካፍሮች ይኖሩ ስለነበረ ሲጣሉ ሲጨቃጨቁ ወደ ሙስሊም ዳኛዎች ነበር የሚመጡት። ወደ ሙስሊም ዳኛዎች ነበር የሚመጡት። ባለንበት ጊዜ ይሄ ስለሌለ ይሄን ማንሳት ለምን አስፈለገ ያልክ እንደሆነ የዲን እስላም እውቀት ተጠብቆ መቆየት አለበት። ምን ይታወቃል ነገሩ ተቀይሮ አላህ እስላምን የበላይ አድርጎ ወደ ነበሩበት ይመለሱ ይሆናል። ሀዳ በጥቅሉ የሱረቱ አልካፊሩን መልእክት ይሄን የሚመስል ሲሆን ጠቀል ባለ መልኩ ከሱራዋ የተማርናቸው ወሳኝ ነጥቦችን ፈዋኢዶችን ስናይ ቁል ያ አዩሀል ካፊሩን የቁርአንን አንድ አራተኛ እንደምታክል በተለያዩ ሐዲሶች ተረተናል። የቁርአን አንድ አራተኛ ታክላለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቁል ያ አዩሀል ካፊሩንን አራት የቀራ ቁርአንን እንዳኸተመ አይነት አጅር ያገኛል ማለት ነው። የተወሰኑ ዑለሞች እንዲሁ ለማበረታታት ነው እንጂ የተባለው ቁርአን ውስጥ ያሉ 6236 አንቀጾችን የቀራ ሰው የሚያገኘውን አይነት 100% ተመሳሳይ አጅር ያገኛል ለማለት አይደለም ያሉ አሉ። 30ውን ጁዝ መቅራት ላልቻለ ሰው በእድሜ ምክንያት በዑዝር ምክንያት ላልቻለ ሰው ይሄን አጅር ታስገኛለች ቁል ያ አዩሀል ካፊሩን አራት የቀራ ሰው እንዳኸተም ይቆጠርለታል ያሉ ዑለሞች አሉ። ሌሎች ደግሞ ከአጅር አንጻር ሳይሆን ከመልእክት አንጻር ነው የቁርአን አንድ አራተኛን መልእክት ሱረቱል ካፊሩን ገልጻዋለች ማለት ነው የተፈለገው ብለዋል። ኢብኑ አብዱልበር ረሒመሁላህ ተዓላ 463 የሞቱት አዋቂ السكوت في هذا خير من الكلام فيه ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም ቁል ያ አዩሀል ካፊሩን የቁርአንን አንድ አራተኛ ታክላለች ብለዋል ብሎ ዝም ማለት የተሻለ ነው ብለዋል። ሌላው ሱረቱ አልካፊሩንን ከቁል ሁወላሁ አሐድ ጋር ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ይቀሩ ያዘወትሩ እንደነበረም ተረተናል። ይህን ማወቃችን ጥቅሙ እኛም ነቢይ ያደርጉትን እንድናደርግ ሊገፋፋን ይገባል። ለምሳሌ ሱረቱ አልካፊሩንና ሱረቱ አልኢኽላስን የፈጅር ቀብልያ ላይ ይቀሩ ነበር። የመግሪብ ባዕድያ ላይ ይቀሩ ነበር። ጠዋፍ ከጨረሱ በኋላ የሚሰግዱት ረክዓቴን ላይ ሁለቱን ሱራዎች ይቀሩ ነበር። የፊተኛው ላይ ቁል ያ አዩሀል ካፊሩን፣ ሁለተኛው ላይ ቁል ሁወላሁ አሐድ። ወከዛሊክ ዊትር ላይ የመጨረሻዎቹ ሁለት ረክዓዎች ላይ ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድን ይቀሩ ነበር። ኢማሙ ነወዊና አንዳንድ ፉቃሃዎች እንደጠቀሱትም ሶላተል ኢስቲኻራ በሚሰገድበት ጊዜም አንደኛው ረክዓ ላይ ቁል ያ አዩሀል ካፊሩን፣ ሌላኛው ላይ ቁል ሁወላሁ አሐድን መቅራት ሱና ነው ብለዋል። ለምንድን ነው በእነዚህ ሁሉ አጋጣሚዎች ቁል ያ አዩሀል ካፊሩን የሚቀራው? ያሁን ባለፈው ሐዲስ ላይ እንደጠቀስነው ኢብኑ ዑመር ነቢን ዓለይሂ ሰላቱ ወሰላም ለአንድ ወር ገደማ ሆን ብዬ ተከታትያቸዋለሁ፣ ጠብቄያቸዋለሁኝ። ፈጅር ቀብልያ ላይ፣ መግሪብ ባዕድያ ላይ ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድን ነበር የሚቀሩት ብለዋል። ዊትር ላይ እነዚህ ሱራዎች መቀራታቸው፣ ፈጅር ላይ ያውም ቀብልያ ላይ የቀኑ ጅምር ላይ እነዚህ ሱራዎች መቀራታቸው ምን ምስጢር አለው የሚለውን በተመለከተ ሼኹል ኢስላም ኢብኑል ቀይም አልጀውዚያ ረሒመሁላህ ተዓላ 691 ላይ ተወልደው 751ኛው ዓመተ ሂጅራ ላይ የሞቱት ኢማም ከሼኻቸው ከሼኽ እስላም ተይሚያ እንዳስተላለፉት سنة الفجر تجري مجرى بداية العمل والوتر خاتمته ولذلك كان النبي صلى الله عليه وسلم يصلي سنة الفجر والوتر بسورتي الإخلاص ብለዋል። የፈጅር ቀብልያ ሶላት የሙእምን የቀኑ ስራው ጅምር ነው። የመጀመሪያ ስራው የሱብሒን ቀብልያ መስገድ ነው። ከዚያ በፊት የነበረው የሌሊት ስራ ነው ማለት ነው። ዊትር ደግሞ ቀኑን ሙሉ ስንሰራው የነበረውን ስራ የምናጠቃልበት ስራ ነው። የሙእምን ውሎ የሚጠናቀቀው በሶላት ነው፣ በስራ ነው። ቀኑ የሚጀምረው በስራ ነው። ስለዚህ ዊትርና የፈጅር ቀብልያ የሙእሚን የስራው ጅምርና ማጠናቀቂያ ስለሆኑ كان النبي صلى الله عليه وسلم يصلي سنة الفجر والوتر بسورتي الإخلاص። የፈጅርን ቀብልያና የቀን የሌሊት ሶላቶች ማጠናቀቂያ የሆነውን ዊትርን ሲሰግዱ ሁለቱን የኢኽላስ ሱራዎችን ይቀሩ ነበር ብለዋል። ሁለቱ የኢኽላስ ሱራዎች ማለት ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድ ናቸው። እነዚህ ሁለት ሱራዎች ኢብኑል ቀይም ሲቀጥሉ جامعتان لتوحيد العلم والعمل የእውቀትና የተግባር ተውሂድን ሰብስበው የያዙ ሱራዎች ናቸው። ቁል ያ አዩሀል ካፊሩንና ቁል ሁወላሁ አሐድ የእውቀትና የተግባር ተውሂድን የሰበሰቡ ናቸው። የእውቀት ተውሂድ ማለት በውስጣችን ስለ አላህ የምናምነው እምነት ማለት ነው። የእውቀት ተውሂድ ማለት በውስጣችን ስለ አላህ የምናምናቸው ነገሮች ማለት ነው። አላህ አንድ ነው፣ አልወለደም፣ አልተወለደም፣ አላህ ይሰማል፣ አላህ ያውቃል፣ አላህ ከዓርሽ በላይ ነው፣ አላህ በየሌሊቱ ወደ ቅርቧ ሰማይ ይወርዳል፣ አላህ የቅያም ቀን ለፍርድ ይመጣል እያለን የምናምናቸው እምነቶች የእውቀት ተውሂድ ይባላል። ሌላው ደግሞ የተግባር ተውሂድ ነው። ምንሰግደው ለአላህ ብቻ መሆኑ፣ ምናርደው ለአላህ ብቻ መሆኑ፣ ምንሳለው ለአላህ ብቻ መሆኑ፣ የምንጾመው ለአላህ ብቻ መሆኑ የተግባር ተውሂድ የሚባል ሲሆን የእውቀቱንም የተግባሩንም ተውሂድ እነዚህ ሱራዎች ሰብስበው ይዘውታል ብለዋል ሼኽ ልእስላም ደግሞ ኢብኑ ተይሚያ። ከዚያ ይህን ሲያብራሩት فسورة قل هو الله أحد متضمنة لتوحيد الاعتقاد والمعرفة። قل هو الله أحد የእምነትና የእውቀትን ተውሂድ ሰብስባ የያዘች ናት። ስለ አላህ ልናምነው ልንቀበለው የሚገባን ነገር ሁሉ ጠቀል ባለ መልኩ ይዛለች። አላህ አንድ ብቻ እንደሆነ፣ ቁጥር እንደሌለው፣ ሁለት ሶስት የሚባል አምላክ እንደሌለ፣ አላህ ደግሞ ሰመድ እንደሆነ፣ የሙሉነት ባህሪያት ሁሉ ለሱ እንዳሉት፣ ከሁሉ ተብቃቅቶ እንደሚኖር፣ አቻ እንደሌለው፣ አምሳያ እንደሌለው የምትነግር ሱራ ስትሆን የእውቀቱን ተውሂድ መሰረት ሰብስባ የያዘች ናታ። ስለ አላህ ብቻ ለመናገርም የተመደበች ሱራ ናታ።
ስለዚህም የቁርአን አንድ ሶስተኛ ተብላለች። እሷን የቀራ ሰውም ከእውቀቱ ሽርክ ይጠራል። ቁል ሁወላሁ አሐድን አምኖ የተቀበለ የቀራ ከእውቀታዊው ሽርክ ይጠራል። አላህ ሁለት ነው ሶስት ነው የሚል እምነት አይኖረውም። ቁል ሁወላሁ አሐድን የቀራ ሰው አላህ ይደክማል፣ ይራባል፣ ይጠማል ብሎ አያምንም። ቁል ሁወላሁ አሐድን የቀራ ሰው ያመነ ሰው አላህ ወልዷል ተወልዷል ብሎ አያምንም። ቁል ሁወላሁ አሐድን ያወቀ ሰው የተረዳ ሰው። ስለዚህ ቁል ሁወላሁ አሐድ የቁርአን አንድ ሶስተኛ ናት። ስለ አላህ ሙሉነት ለመናገርም የተመደበች ናት። እሷን የቀራ ሰው ከሽርክ እውቀቱ የጠራ ጥርት ያለ ይሆናል። ከማ ኸለሰት ሱረቱ ቁል ያ አዩሀል ካፊሩን ሚነ ሽርክ አልዐመሊያ። ቁል ሁወላሁ አሐድ ከእውቀታዊው ሽርክ የምታጠራ ስትሆን ቁል ያ አዩሀል ካፊሩን ደግሞ ከተግባራዊው ሽርክ ታጠራለች። በተግባራችን፣ በንያችን፣ በፍላጎታችን ሽርክ እንዳይገባብን የምታደርግ ናት። ለዚህም ነው አራተኛው አምስተኛው አንቀጽ ለምን ተደጋገመ? ወላ አና ዓቢዱን ማ ዐበድቱም ወላ አንቱም ዓብዱነ ማ አዕቡድ የሚለው የተደጋገመበትን ሚስጥር አቅዋል ስንዘረዝር አንደኛው ምክንያት ላ አዕቡዱ ማ ተዕቡዱን በተግባር ደረጃ እናንተ የምታመልኩትን አላመልክም፣ በእናንተ አማልክት አልሳልም፣ አልሰግድም፣ አላጎነብስም። ወላ አና ዓቢዱን ማ ዐበድቱም ሁለተኛው ሲሆን በልቤም ወድጄ አልቀበለውም ማለት ነው፣ አልፈልገውም ሲጀምር ማለት ነው። ኢዛ ቁል ያ አዩሀል ካፊሩን የተግባርን የንያ የፍላጎትን ሽርክ ጠራርጋ የምታስወግድ ናታ። እውቀት ደግሞ ከስራ ስለሚቀድም እውቀት ከስራ የበለጠ ትኩረት ሊሰጠው ስለሚገባ ቁል ሁወላሁ አሐድ በላጩን ስፍራ ይዛለች። ቁል ሁወላሁ አሐድ የቁርአን አንድ ሶስተኛን ነው የምታክለው። ቁል ያ አዩሀል ካፊሩን የቁርአንን አንድ አራተኛ ነው የምታክለው። ቁል ሁወላሁ አሐድ ትበልጣለች ማለት ነው። ለምንድን ነው ቁል ሁወላሁ አሐድ የበለጠችው? ኢማም ዳረቁጥኒ እንዳሉት ደግሞ እንደ ቁል ሁወላሁ አሐድ ትሩፋት የተነገረለት ሱራም የለም የተባለው ለምንድን ነው ያለን እንደሆነ ከስራ በፊት እውቀት ስለሚቀድም፣ የስራ መሰረቱ እውቀት ስለሆነ የእውቀትን አንገብጋቢነት በተለይ የተውሂድን እውቀት ስለ አላህ ተባረከ ወተዓላ ያለን እውቀት አንገብጋቢነቱን ለመግለጽ ቁል ሁወላሁ አሐድ ለዚህ ነገር ተመደባለች። ስራ ተቀባይነት የሚያገኘው ተቀባይነት የሚያጣው የጠራ ነው ትክክለኛ ነው አይደለም የሚባለው በእውቀት ተለክቶ ነው። ከዚህ አንፃር ቁል ሁወላሁ አሐድ ከካፊሩን ቅድሚያ ተሰጥቷታል። የያዘችው መልእክት አንገብጋቢ ስለሆነ ብዙ ሰዎች ዒባዳ የሚያደርጉት ስራ የሚሰሩት በስሜት ተነሳስተው በደመ ነፍስ ነው። ሰዎች ሲያደርጉ አይተው ለእያንዳንዱ ለምታደርገው ነገር ምን ማስረጃ አለህ ቢባል ለሁሉም ማስረጃ አለኝ የሚል እጅግ በጣም ጥቂት ሰው ነው የምናገኘው። ሰዎች ሲያደርጉ አይተን ከቤተሰቦቻችን ወርሰን ነው የምናደርገው። በተለይ ከዓቂዳ ጋር ግንኙነት ያላቸው ነጥቦች እውቀት ላይ የተመሰረቱ ሊሆኑ ስለሚገባቸው ነው። ይህ እንዳለ ሆኖ ብዙ ጊዜ ተግባራዊ ሽርክ ይበልጥ የሰው ልጆችን ነፍስ ስለሚያጠቃ ሰዎችም እያወቁ ስለሚያጠፉ የሚጻረረውና የሚጋፈጠው ነገርም ስለሚበዛ መታቀቡም አስቸጋሪ ስለሚሆን ቁል ያ አዩሀል ካፊሩን ላይ መልእክቱ ተደጋግመዋል ብለዋል። ሰዎች ብዙ ጊዜ ከማወቅ አንፃር የሚያውቁትን ነገር አንዴ ካወቁ በኋላ ውስጣቸው ላይ ይዘው ማቆየት ይችላል። ነገር ግን ከስራ አንፃር ብዙ ሰዎች እያወቁ ያጠፋሉ። ብዙ ጊዜ እያወቁ ያጠፋሉ። ማወቅ አንዴ ከደረሰን ሰዎች ይዘው ማቆየት ይችላል። ለምን አወቅኩኝ፣ ይሄን አልፈልገውም፣ ኸላስ ትቼው ጃህል ልሆን አይሉም በቀላሉ። ተግባር ግን ሲሆን ከማወቅ በተቃራኒ ሰዎች እያወቁ ያጠፋል። ባወቁት እንዳይሰሩ የሚያውኳቸው የሚያደናቅፏቸው ነገሮችም ይበዛሉ። እውቀትን ወደ ተግባር መቀየር ዛሬ ነገ እንድንል የሚያደርጉ ነገሮችም ይኖራሉ። እውቀታችንም ተግባራችንም አንድና ተመሳሳይ እንዲሆን በማለት ሱረቱል ኢኽላስ ላይ ያልተቀመጠ መልእክት ካፊሩን ላይ ተቀምጧል። ሱረቱል ኢኽላስ ላይ ድግግሞሽ የለም፣ መልእክቶች አንዴ ተነግረውን የታለፉ። ካፊሩን ላይ ግን ተደጋገመ። ولا أنا عابد ما عبدتم ولا أنتم عابدون ما أعبد። ለምንድን ነው የሆነው? ተግባር ከባድ ስለሆነ። ስለ እውነተኝነት የሚያወሩ በጣም ብዙ ናቸው፣ እውነተኞች ጥቂት ናቸው። ስለ ዝምድና መቀጠል ትሩፋቱ አንገብጋቢነቱ የሚናገሩ በጣም ብዙዎች ናቸው፣ ዝምድናን የሚቀጥሉ ጥቂቶች ናቸው። ኢዛ ጀነት የሚገባው በሚታወቀው ሳይሆን በሚሰራው። ጀዛን ቢማ ኩንቱም ተዕመሉነ ተዕለሙን የሚል አንድ አንቀጽ የለም እስከማውቀው ድረስ። ታውቁት በነበረው ጀነት ግቡ የሚል ትሰሩት በነበረው ጀነት ግቡ የሚል ነው ያለው።
لذا فجاء من التأكيد والتكرير في سورة قل يا أيها الكافرون ما لم يجيء مثله في سورة قل هو الله أحد። ይህ የኢብኑል ቀይም رحمه الله تعالى ንግግር ሲሆን قل يا أيها الكافرون ና قل هو الله أحد የሚደጋገሙበት ምስጢር ይሄ ነው። ትልቅ ደረጃ ያገኙትም ለዚህ ነው። قل هو الله أحد በእውቀት ደረጃ ከሽርክ እንድንጠራ ጥርት ያለ የተውሂድ እውቀት እንዲኖረን የምታደርግ ሱራ ናት። ስለዚህ በተለያዩ አጋጣሚዎች ትደጋገማለች። አልፎ ሁሉ ከዑመር፣ ከሰዒድ ብን ጁበይር፣ ከሌሎችም እንደተነገረው በቀን 10 ጊዜ قل هو الله أحد ን የቀራ ሰው ጀነት ላይ አንድ ፎቅ ይሰራለታል። 20 ጊዜ قل هو الله أحد ን የቀራ ሰው ሁለት ፎቅ ይሰራለታል። 30 ጊዜ በቀን قل هو الله أحد ን የቀራ ሰው 3 ፎቅ ይሰራለታል ተብሏል። ዑመር ይሄን ሲሰሙ እንግዲያውስ ጀነት ላይ ብዙ ፎቅ ይኖረናል ማለት ነው ብሎ ሲጠይቃቸው ያውም በቀራኸው ልክ ሳይሆን አላህ ከዛም እጥፍ ድርብ አድርጎ ነው የሚሰጥህ፣ አንተ ብቻ ስራ ብለዋል። بمعنى الكلام። قل يا أيها الكافرون ም እንደዚሁ ተግባራችንን ለአላህ ብቻ እንድናደርግ የተግባር ተውሂድ እንዲኖረን የሚያዝ ሱራ ስለሆነ በተለያዩ አጋጣሚዎች ይቀራል። ፈጅር ቀብልያ ላይ፣ የመግሪብ ባዕድያ ላይ፣ ዊትር ላይ፣ ጠዋፍ ላይ። ሐጅ የተውሂድ ምልክት ነው። ከመጀመሪያ እስከ መጨረሻው لبيك اللهم لبيك لبيك لا شريك لك ነው። ትልቁ የተውሂድ ምልክት የሚባለው ሐጅ ላይ እንኳ ጠዋፍን አጠናቀው ሲመለሱ ይቀሩ የነበረው قل هو الله أحد እና قل يا أيها الكافرون ን ነው። ስለዚህ እኛም እነዚህ ሱራዎችን በሸሪዓው እነዚህን መቅራት ይወደዳል በተባለበት አጋጣሚ ሁሉ አዘውትረን ልንቀራ ማዕናቸውን ውስጣችን ላይ ልናቆየው ይገባል። ማዕናቸውን ውስጣችን ላይ ልናቆየው፣ ለልጆቻችን ልናሰሐፍዝ፣ ከቤተሰቦቻችን ጋር ልንወያይባቸው ይገባል እንደ አቅማችን። ሌላው ከሱረቱል ካፊሩን የተማርነው ትልቁ ነጥብ ሙስሊም ከኩፍር ከሽርክ ራሱን ማጥራት አለበት። ወጥ የሆነ መንገድ፣ መንሀጅ፣ አቋም ሊኖረው ይገባል። መውደድ መርዳት ያለበት ሙስሊሞችን፣ ኢስላምን፣ ዲንን ነው፣ ኢማንን ነው። ኩፍርን በየትኛውም መልኩ ሊወድ ሊደግፍ ሊያጸድቅ በጭራሽ አይገባውም። لكم دينكم ولي دين ተብሏል። ለእናንተ ዲናችሁ አለላችሁ፣ አንድ ጥግ ይዛችሁ ኑሩ፣ ለእኔም ዲን ያለልኝ አንድ ጥግ ይዘን እኖራለሁ። ይህ ማለት መሀል ላይ በሚያገናኙ ነገሮች አትገናኙ ማለት አይደለም። ጉርብትና ሊያገናኝ ይችላል፣ ስራ ሊያገናኝ ይችላል፣ ዝምድና ሊያገናኝ ይችላል። ይሄ በቀጣይ አንድ ሁለት ደርሶች كيف نتعامل مع غير المسلم፣ ሙስሊም ካልሆነ ሰው ጋር እንዴት ነው መኗኗር የምንችለው፣ የሚቻለው ምንድነው፣ ማይቻለው ምንድነው የሚለውን በቀጣይ ደርስ የምናየው ይሆናል። ከእምነት አንጻር ግን لكم دينكم አንድ ጥግ ይዛችሁ ኑሩ፣ አትቀላቅሉት እምነታችንን። በልብ ደረጃም ይሁን በእምነት በንግግር ደረጃም ይሁን በተግባር ደረጃ እስላምን ከኩፍር ጋር አታቀላቅሉ። ሁላችንም የአንድ ፈጣሪ ባሮች ነን የሚሉ በተወሰነ መልኩ ውስጥ ላይ ያለህን አጉል መለሳለስ፣ ተውሂድን ማድከም የሚገልጹ ቃሎችን እየተናገርክ ራስህንም አታድክም። አርአያ ከሆንክ ደግሞ ሌሎችንም ዲናቸው ላይ ግዴለሾች እንዲሆኑ አታድርግ። አላህን ተባረከ ወተዓላ የሰደቡ ሰዎች ናቸው። ነቢይ እንዳሉት አላህን አዛ ያረጉ ሰዎች ናቸው። ለአላህ ልጅ አለው ብለዋል። አላህ ረዝቋቸው ሳለ ገሌ ነው የረዘቀኝ ብለዋል። ሁለቱ መለየት አለባቸው። እምነቱ ዲኑ የተለያየ ነው። በሌሎች ነገሮች ላይ ዲንህን ጠብቀህ የእስላም ዒዛህን ጠብቀህ ልትገናኝ ትችላለህ። ወይላ قل يا أيها الكافرون መንገድህ ምን መሆን እንዳለበት መታሳይ ናት። በእስላምህ በዲንህ ልትኮራ ከእስላም ውጪ ከተውሂድ ውጪ ያለ ኩፍር እንደሆነ ልታቅ እንደሚገባ ተነግሯል። ከሱረቱ አልካፊሩን ከተማርናቸው ነገሮች አንዱ የሙሽሪኮች ዲናቸው እምነታቸው ከአላህ ውጭ ያለን አካል ማምለክ ላይ የተመሰረተ ነው። በመሰረቱ የትኛውም ካፍር የትኛውም ሙሽሪክ አላህን ተባረከ ወተዓላ ብቻ አምኖ ከመኖር ይልቅ ሌሎች የሚያምንባቸው ነገሮች አሉ። አይሁዶች ዑዘይር የአላህ ልጅ ነው፣ ድንቅ ፍጡር ነው፣ እናምልከው፣ እሱን ይዘን ወደ አላህ እንቃረብ ይሉሃል። ነሷራዎች ዒሳ የአላህ ልጅ ነው፣ ድንቅ ፍጡር ነው፣ እሱን ይዘን ወደ አላህ እንቃረብ ይሉሃል። ወከዛሊክ በጣም በሚያሳዝን መልኩ ላኢላሃ ኢለላህ ከማለታቸው ጋር ጅህልና ያጠቃቸው ሙስሊሞችም ኑር ሁሴን፣ ኸድር፣ ጀይላኒ ወገይር ዛሊክ የአላህ ወልዮች ናቸው፣ እነሱን ይዘን ወደ አላህ እንጠጋ ይሏል። ትክክለኛ ሙስሊም እምነቱ ተውሂድ ላይ የተመሰረተ ነው። በሁሉም ነገር አላህን ብቸኛ ማድረግ። ካፍር የሆነ ሙሽሪክ የሆነ በአንድ አይብቃቃ። ሙሽሪክ ካፍር በአንድ አይብቃቃ። أليس الله بكاف ዓብደሁ። አላህ ለባሪያው መሆን ያቅተዋል እንዴ? ልጅ ፈለክ አላህን ጠይቅ። ሌላ ጋር አትሄድ፣ ሌላን አታስብ፣ ሌላን አትመኝ። ጤንነት ፈለክ አላህን ጠይቅ። الذي يطعمني ويسقين وإذا مرضت فهو يشفين። ስትራብ የሚያበላህ የሆነው አላህ፣ ስትታመም የሚፈውስ የሆነው አላህ ልጅ ስትፈልግ ይሰጥሃል። ርዝቅ ስትፈልግ ይሰጥሃል። ስራዎች ሁሉ ተበላሻሽተውብኛል፣ እስቲ ፋቲሓ የሚከትቡ አሉ ነው ምን የሚከትቡ አሉ እንሂድ ይለሃል። ተህሊል የሚከትቡ አሉ፣ የተለያዩ ስሞችን ይሰጡታል። በግልጹ ቃል ጠርተውት እንዳያፍሩ ማለት ነው። ጠንቋይ ጋር ልሂድ ካሉ እንዴት በዚህ ዘመን ጠንቋይ ጋር ትሄዳለህ እባላለሁ ብለው ሌላ ስም ይሰጡታል፣ ይሰውሩታል። ጥሩ እስላማዊ ልብስ ሊያለብሱት ይፈልጋል። ተህሊል ይክተቡልኝ። ተህሊል መክተብ ሓጃ ያወጣል ያለው ማን? ሶላት ሰግደህ አላህን ለምነው፣ ቁርአን ቀርተህ አላህን፣ መልካም ስራ ሰርተህ አላህን ለምነው። እንዲሁ ባለህበት ሆነህ እጅህን አንስተህ አላህን ለምነው። ለመለመን የሆነ ነገር አድርግልኝ የሚል ጌታም አይደለም። የትም ብትሆን ዱዓህን የሚሰማ ጌታ ነው። ኢዛ በአላህ ብቻ ልንብቃቃ እንደሚገባን ያስተማረች ሱራ ናት። በይነማ ካፍር ሙሽሪክ ከአላህ ውጪ ባለ አካል መመካት፣ ከአላህ ይልቅ እሱን ድረስልኝ ማለት ላይ የተመሰረተ ዲን ወደዛ የሚጣሩ ናቸው። አብዛኛው የሀገራችን ሁኔታዎች ላይ፣ አሕዋሎች ላይ፣ ትራንስፖርት ላይ፣ መንገድ ላይ የምናያቸው ጥቅሶችም ይህንኑ በግልጽ የሚያሳዩ ናቸው። አላህ የሰጣቸውን ኒዕማ የገብርኤል ስጦታ ይለዋል፣ የመድኃኔ ዓለም ስጦታ ይለዋል። ማን ናቸው እነሱ? የተፈጠሩ ናቸው፣ የተኸለቁ ናቸው። ወከዛሊክ ተውሂድ ሲባል አላህን በብቸኝነት ማምለክ ሲባል ከአላህ ውጭ ያለ አካል በሙሉ እርግፍ ተደርጎ መጥቶ አለበት ሲባልም ማይመቻቸው ናቸው። ወኢዛ ዙኪረ አላሁ ወሕደሁ እሽመአዘት ቁሉቡ አለዚነ ላ ዩእሚኑነ ቢልአኺራ ወኢዛ ዙኪረ አለዚነ ሚን ዱኒሂ ኢዛ ሁም የስተብሽሩን። አላህ አላህ ብቻ ሲባል ይሸማቀቃሉ። ከአላህ ውጭ ያሉት ደግሞ ሲወሱላቸው የስተብሽሩን፣ ሰውነታቸው ፈታ ይላል፣ ይደሰታሉ ብሏል። ይህ ብቻም አይደለም። የቅቱሉነ ረጁለን አን የቁለ ረቢይ አላህ ላ ኡሽሪኩ ቢሂ፣ እኔ በአላህ ብቻ ነው ማምነው፣ አላህን ብቻ ነው የምለምነው፣ እሱ ብቻ ነው የምምለው፣ በእሱ ብቻ ነው የምመካው ያለን ሰው ወደዛ የተጣራን ሰው አዛ ያደርጋሉ፣ ይገድላሉ፣ ያሰቃያሉ። ተውሂድን መስማት ማየት አይፈልጉም። መዓኖ መሆን ያለበት ከዓቅል አንጻር ቢሆን የፈጠረኝ ብቸኛው አላህ እስከሆነ ድረስ ልሰግድ የሚገባው ላርድ የሚገባው ለሱ ብቻ ነው ሊል ይገባው ነበር የሰው ልጅ በዓቅሉ እንኳ ማለት ነው። ነገር ግን ዓቅሎችም ተበላሽተዋል፣ አስተሳሰቦችም ተበላሽተዋል። ኢዛ የተለያዩ አማልክትን ማምለክ ላይ ሽርክ ላይ የተመሰረተን ዲን አላህን ብቸኛ ማድረግ ላይ ከተመሰረተ፣ ተውሂድ ላይ የተመሰረተን ዲን ኢሽራክ ላይ ከተመሰረተ፣ ወደ ተውሂድ የሚጣራ የሚገፋፋን ዲን ተውሂድን የሚጠላ ወደ ተውሂድ የሚጣሩትን ከሚጠላ ዲን ጋር እንዴት ብለህ ነው እኩል ናቸው የምትለው? አበደን እኩል አይሆኑም። ሌላው በቀዳእና በቀደር ማመን እንዳለብን ሁሉ ነገርም በቀደር እንደሆነም ከሱረቱ አልካፊሩን ተረተናል ነው። ወላ አንቱም ዓቢዱነ ማ አዕቡድ ከሚለው እንደማይሰልሙ እዛው ኩፍራቸው ላይ እንደሚሞቱ አላህ የሚያውቃቸው ሰዎችን ነው የሚመለከተው ይሄ አንቀጽ ብለናል። መቼም እናንተ እኔ የማመልከውን አታመልኩም የሚለው የተወሰኑ ካፊሮችን የሚመለከት ነው። ሁሉም ነገር በቀደር ነው፣ ስንፍናና ጉብዝናም ሳይቀር ብለዋል የተለያዩ ሰሓቦች። እገሌ ንቁ፣ ፈጣን፣ አስተዋይ ሰው ሆኖ ካገኘኸው በቀደር ነው። በአንጻሩ ሌላኛው ሰነፍ፣ ለራሱ ለቤተሰቡ ምንም አይረባ ማይጠቅም ሆኖ ካገኘኸው ይሄም ቀደር ነው። ይህ ማለት ደግሞ ቀደሬ ነው ብለህ ቁጭ በል ማለት አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር፣ አዑዙ ቢከ ሚነል ዐጅዚ ወልከሰል፣ ከስንፍና ከደካምነት ባንተ እጠበቃለሁ ይሉ ነበር። ወላ ተዕጂዝ፣ ደካማ አትሁን፣ ሰነፍ አትሁን ብለዋል። አንተ የበኩልህን ልታደርግ ይገባሃል። በል አልፎ ተርፎ አንዳንድ ሰሓቦች ወይም ታቢዕዮች እጅህን ፊትህ ላይ ማስቀመጥ ሁሉ በቀደር ነው ብለዋል። ሰው እጁን ፊቱ ላይ ቢያስቀምጥ በቀደር የሆነውን ነው ያደረገውና አላህ ኸይሩን እንዲቀድርልን ዱዓ ልናደርግ እያንዳንዱን ነገር ከቀደር ጋር ልናያይዝ እንጂ ከራሳችን ብቃት ጋር ሊያ ደግሞ ከሰዎች ችግር ጋር ልናያይዝ አይገባም። ሾፌሩ ጎበዝ ባይሆን አልቆለን ነበር ብለዋል። ያዳናቸው አላህ ሆኖ ሳለ ማለት ነው። ጠባቂው ተኝቶ ቢሆን ተዘርፈን ነበር እላል። የጠበቃቸው አላህ ሆኖ ሳለ ማለት ነው። ወህሉማ ጀራ። ሌላው የረሱሉ ዓለይሂ ሰላቱ ወሰላም ነብይነት አጠቃላይ እንደሆነም ከሱረቱል ካፊሩን እንማራለን። የነቢዩ ሰላቱ ወሰላም ነብይነት ረሱልነት ለመካ ሙሽሪኮች ብቻ አይደለም፣ ለሁሉም ኩፋሮች ነው። ቁል ያ አዩሃ አልካፊሩን الشرق والغرب من العرب والعجم፣ ዓረብ የሆናችሁም ያልሆናችሁም ምስራቅም ይሁን ምዕራብ ላይ ያላችሁ ካፊሮች ሆይ እናንተ የምታመልኩትን አላመልክም በላቸው። ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ለመላው የሰው ዘር ነው። ከሰው አልፎ ለጂኖችም ጭምር ነው። قل أوحي إلي أنه استمع نفر من الجن። وهكذا ሙሽሪኮች ኩፋሮች የሚያመልኩት ሀዋቸውን ስሜታቸውን እንደሆነ የእነሱ ዲን ከየትኛውም ነቢይ የተሰጣቸው መመሪያን መሰረት ያደረገ የትኛውንም ኪታብ ከሰማይ የወረደን መጽሐፍ መሰረት ያደረገ እንዳልሆነና ራሳቸው የፈጠሩት አሊያ ደግሞ መሪዎቻቸው የፈጠሩላቸው ዲን እንደሆነ ከሱረቱ አልካፊሩን ተምረናል። وهكذا የትኛውም አይነት ሸሪዓን የሚጎዳ፣ ዲንን የሚጎዳ፣ ሐቅን የበታች የሚያደርግን ስምምነት መቀበል እንደሌለብንም ከሱረቱ አልካፊሩን ተምረናል። هذا نأخذه من سبب النزول፣ ሱራዋ ከወረደችበት ሰበብ ይሄን እንረዳለን። ወደ 6 የሚደርሱ ሰዎች ነቢ ጋር ሰለላሁ ዐለይሂ ወሰለም መጥተው ያ ሙሐመድ አንድ ነገር ይዘንልህ መጥተናል፣ ከተቀበልክ ላንተም ለኛም ጥሩ ነው፣ ንጉስ እናድርግህ፣ ብር ሰብስበን የመካ ሀብታም እናድርግህ፣ ስልጣን ሰጥተን ከኋላህ እንሂድ፣ የእኛን አማልክቶችን በክፉ ማንሳትን አቁም፣ ሽርክ ነው ኩፍር ነው አትበለን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ይሄንማ አላደርገውም አሉ። እሺ ይሄን ካላደረግ ከአንድ ዓመት ያንተን አምላክ እናምልክ፣ ሌላ ዓመት ደግሞ የእኛን አማልክቶችን እናምልክ አሉ። ይሄኔ ቁርአን መጣ። قل يا أيها الكافرون لا أعبد ما تعبدون። ሐቅን፣ ተውሂድን፣ ኢስላምን፣ ሱናን፣ ዲንን የሚነካ ሱልሕ፣ ስምምነት፣ ድርድር አያስፈልግም። ድርድር ከፈለክ፣ ስምምነት ከፈለክ አንተ ያለህበትን ስህተት ጥመት ትተህና ለሐቁ ራስህን ዝቅ አድርግ ነው የሚባል። ይህ እንዳለ ሆኖ ሱረቱ አልካፊሩን ቀዋቂል ከሚባሉ ሱራዎች መሃል አንዷ ናት። ቀዋቂል የሚባሉ ወደ 5 የሚደርሱ ሱራዎች አሉ። قل أوحي إلي أنه استمع نفر من الجن፣ قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس የሚሉ ቀዋቂሎች አሉ። ሁሉም የመካ ሱራዎች ናቸው። እንደዚሁ ደግሞ እጅግ በጣም በብዙ አስርቶች ሊቆጠሩ የሚችሉ ቁል ቁል የሚሉ አናቅጾች አሉ። ቁል እያሉ የሚጀምሩ አንቀጾችና ምዕራፎች ራሱን የቻለ ማዕና አላቸው፣ መልእክት አላቸው። ቁል ያ አዩሀል ካፊሩን የሚለው አንቀጽ ሱራ በቁል መጀመሩ የያዛቸው ምስጢሮች አሉ። ወይም ቁል ተብሎ ከመጀመሩ የምንረዳው ብዙ ፈዋኢድ አለ። አንደኛው አላህ እንደሚናገር፣ አላህ ተባረከ ወተዓላ እንደሚናገር ቁል ከሚለው ብቻ እንረዳለን። በል እያላቸው ነው። ምን ልበል ብለው ሁሉ ጠይቀዋል። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። በል ብሎ አላህ ተባረከ ወተዓላ የሚለውን ሳይነግራቸው ዝም ብሎ በል አይላቸው፣ የሚሉትን ሳይነግራቸው በል አይላቸው። ከራሴ ምንም አላችሁም ከጌታ የመጣ ቢሆን እንጂም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወከዛሊክ ከዚሁ አገላለጽ የምንረዳው አን አላህ የእሙሩ ወየንሃ፣ አላህ እንደሚያዝ እንደሚከለክል ከዚሁ ቃል እንረዳለን። ቁል ካለ በኋላ ብዙ ጊዜ እንዲህ አድርግ፣ እንዲህ አታድርግ፣ እንዲህ በል፣ እንዲህ አትበሉ በላቸው የሚል ነውና የምናገኘው። አላህ ያዛል፣ ይከለክላል። አላህ የሚያዘው ነገር ሁሉ መልካምና ጥሩ ነው፣ ለዲን ለዱንያ የሚበጅ ነው። አላህ የሚከለክለው ነገር በሙሉ መጥፎ ነው፣ ዲንንም ዱንያንም የሚያበላሽ። አላህ ካዘዘን ነገሮች መሃል አንዱን እንኳ አንስተን ተመራምረን አጥንተን አንዳች ጉዳት አለችው ማለት በፍጹም አንችልም። አላህ ያዘዘን ነገር በሙሉ ካሚል ነው፣ ሙሉ ነው፣ ሷሊሕ ነው፣ የሚበጅ ነው፣ ሙስሊሕ ነው፣ የሚያበጅ ነው። አላህ የከለከለን ነገር በሙሉ ደግሞ ጎጂ ነው፣ መጥፎ ነው። አላዋቂዎች ላይመስላቸው ይችላል። ከዚሁ ቁል ከሚለው የምንረዳው አነ ረሱል ዓለይሂ ሰላቱ ወሰላም መእሙር፣ ነብዩ ሰላቱ ወሰላም አላህ ባዘዛቸው መሰረት የሚመሩ ናቸው። ከራሳቸው ሚሉት የሚያደርጉት የላቸውም። ከዲን ጋር በተያያዘ የተለያዩ ጥያቄዎች ቀርበውላቸው ነቢይ ዝም ብለዋል ዓለይሂ ሰላቱ ወሰላም። ከላይ መልስ የመጣ ቁል በላቸው የተባሉ አላህ አስተምሯቸዋል፣ አሳውቋቸዋል። እዚህ ነብዩ ሰለላሁ ዐለይሂ ወሰላም የሆነ ነገር ሲያዙ አላህ አዟቸው፣ የሆነ ነገር ሲከለክሉ አላህ ከልክል ብሏቸው፣ የሆነ ነገር ሲያደርጉ አላህ አድርግ ብሏቸው እና እያንዳንዱ የሚያደርጉት ነገር አላህ አዟቸው من تلقاء نفسي ከራሴ ተነስቼ የማደርገው ነገር የለም ተብሏል። ለዚህም ነው من يطع الرسول فقد أطاع الله የተባለው፣ ረሱልን የታዘዘ በእርግጥ አላህን ታዟል የተባለው። وكذلك ከዚህ ቁል ከሚለው ከምንረዳቸው ነገሮች አንዱ አነ አልቁርአነ ከላሙላህ፣ ቁርአን የአላህ ንግግር መሆኑን እንረዳለን። የፊተኛው አላህ እንደሚናገር ነው የምንረዳው። ድሮም ተናግሯል፣ ወደፊትም ይናገራል። የቅያም ቀን ሰዎችን የጀነት ሰዎችን ያናግራል። ሙሳን አናግሯል። ከአህለ ሱና ወልጀማዓ ዐቂዳ አንዱ አላህ ይናገራል ብለን እናምናለን። ምን አይነት ንግግር? ይሄን ነው ማናቅም። ጌታችን አላህ ይናገራል። እንዴት ነው የሚናገረው? አናቅም። ከአላህ ንግግር አንዱ በል ዋናው ቁርአን ነው። የአላህ ንግግሮች ሁሉ ዋና ውድ የተከበረ ንግግሩ ቁርአን ነው። ሌላው የተከበረ አይደለም ውድ አይደለም ለማለት አይደለም። ይበልጥ የተከበረው ንግግሩ ቁርአን ነው። ስለዚህ ቁርአን መኽሉቅ ነው አንልም። ቁርአንን መኽሉቅ ነው ማለት ኩፍር ነው። ኢማሙ አሕመድ ሌሎችም እንዳሉት ቁርአን መኽሉቅ ነው ፍጡር ነው ማለት ቃሉ እምነቱ ይሄ ኩፍር ነው። ይሄን የሚል ሰው አውቆ ከሆነ መረጃ ደርሶት ከሆነ የሚለው ዑለሞች ያከፍሩታል። ጃሂል ከሆነ ኢላ ገይሪ ዛሊክ ተብሎ መዋኒዕ ተክፊር እንዳይከፍር የሚከለክሉ ነገሮች ሊኖሩ ይችላሉ። ነገር ግን ይሄ ቃሉ እምነቱ ያከፍራል፣ ከእስላም ያወጣል። ከዚህ ባልተናነሰ መልኩ የጅብሪል ንግግር ነው የሙሐመድ ንግግር ነው አይባልም። ቁርአን የአላህ ተባረከ ወተዓላ ንግግር ነው። ተከለመ ቢሂ ሐቂቀተን አላህ ተባረከ ወተዓላ በግልጽ በትክክል የተናገረው ነው። ጅብሪል ከለውሐል መሕፉዝም አግኝቶ አይደለም ያመጣው፣ ከአላህ ቀጥታ ሰምቶ ነው ያመጣው። ሌላው ረሱሉ ዓለይሂ ሰላቱ ወሰላም አድርስ የተባሉትን የሚያደርሱ ናቸው። አላህ ተባረከ ወተዓላ ያዛቸውን የሚያደርጉ ናቸው። ይህ ምንድነው ጥቅሙ ያለን እንደሆነ አላህ ዝናብ ማዝነቡን እንዳመኑት፣ መፍጠሩን እንዳመኑት፣ ማብላት ማጠጣቱን እንዳመኑት ረሱል እንደላከም ሊያምኑ ሊቀበሉ ይገባቸዋል። ሰው ልጆች ረሱል ታዘዋል ዓለይሂ ሰላቱ ወሰላም አድርስ ተብለዋል። ዝናብ ያዘነበው አላህ ነው፣ የፈጠረን አላህ ነው ብለን አምነን አላህ ግን ረሱል አላከም አንልም። ማ አንዘለ አላሁ ዐላ በሸሪን ሚን ሸይ አሉ አምባገነኖች፣ ሙሽሪኮች፣ እምቢባዮች። የሰው ልጅ ላይ አላህ ምንም አይነት መልእክት አላወረደም አሉ። አላህ ከላከም መላኢካ ይላክ እንጂ እንዴት ሰው ይልካል አሉ። ሐቂቃ መሆን ያለበት ዝናብ ማዝነብ ያላቃተው አላህ ዋህይን ሰው ልጅ ላይ ማውረድ አያቅተውም። ዝናብ መሬትን የሚያለማ ነው። ወህይ ልብን የሚያረጥብ ነው፣ የሚያስተካክል ነው። የትኛውም ቀልቡ የደረቀበት ሰው ወደ ቁርአን ከመጣ ዝናብ እንደዘነበበት መሬት ይለማል። ዝናብ ሲዘንብ ሳሮች፣ ቅጠሎች እንደሚበቅሉት ኢማን ልቡ ላይ ይበቅላል። ወሀከዛ ረሱሉ ዓለይሂ ሰላቱ ወሰላም ቁል ተብለው የተነገሯቸው መልእክቶች ሁሉም አንገብጋቢዎች እንደሆኑም ያስረዳል። ቁል የሚለው በል ተብሎ የሚነገርና ዝም ብሎ የሚነገር መልእክት አንድ አይደለም ተብሏል። ወከዛሊክ የሰው ልጅ ተገዶ ነው ሁሉን ነገር የሚያደርገው የሚለውን የጀብርያዎችን አመለካከትም ትክክል አለመሆኑን ከዚህ እንረዳለን። የሰው ልጅ የሚሰርቀው ተገዶ ነው፣ ቀደር አስገድዶት ነው፣ የሚዋሸው ተገዶ ነው፣ ሶላት የሚተው ተገዶ ነው፣ የሰው ነፍስ የሚያጠፋው ተገዶ ነው የሚል እምነት ያላቸው ጀብሪያ የሚባሉ የጥመት አንጃዎች አሉ። ይህ እነሱ እምነታቸው ትክክል እንዳልሆነ ያሳያል። ለምን ያለ እንደሆነ ቁል ከተባለ በኋላ ትእዛዝ አለ። የሰው ልጅ ሁሉን ነገር የሚያደርገው ተገዶ ቢሆን አይታዘዝም፣ አይከለከልም ነበር። አላህ ተባረከ ወተዓላ ለሰው ልጆች ምርጫ ባይሰጣቸው ሁሉንም ነገር ተገደው ቢሆን የሚያደርጉት አድርጉ አታድርጉ ብሎ ቁርአን ላይ አያዛቸውም ነበር። ምክንያቱም ታዘው እንዲሰሩት የሚፈለገው ነገር ተገደው ይሰሩታልና። የሰው ልጅ ሙኸየር ነው፣ ሙየሰር ነው፣ ሙሰየር ነው። እነዚህ ሶስት አባባሎች አሉ። ሙጅበር ነው፣ ይሄ ሙስሊሞች ማያምኑበት ነው። የሰው ልጅ ተገዶ አይደል፣ ያደረገውን ቢያደርግ ችግር የለበትም ማለት ነው። ተገዶ ነው ማለት ሰማይ ላይ የተከተበውን ተገዶ ነው የሚፈጽመው አይባልም። የሰው ልጅ ኢራዳ አለው፣ ፍላጎት አለው። እነማ ሙኸየር ነው፣ ሙየሰር ነው፣ ሙሰየር ነው። ትክክለኛው ሙሰየር ነው። የተከተበ የተቀደረ ነገር አለ፣ ወደዛ ይሄዳል። የሰው ልጅ ግን ምርጫ አለ። ሁለት ሰዎች ዒሻ አዛን ሲል የመስጂዱ ደጅ ላይ ቢደርሱ አንደኛው ደክሞኛል ብሎ ወደ ቤቱ ሄደ፣ ሌላኛው አዛን ሰምቼ ቤት አልሄድም ብሎ ገባ። ያኛውን መስጂድ አትግባ ብሎ የጎተተው የለም፣ ይሄን ደግሞ ግባ ብሎ የጎተተው የለም። ሁለቱም በምርጫቸው አንዱ ገባ፣ ሌላኛው ሸሽቶ ሄደ። هذا الله تعالى أعلم. نكتفي بهذا القدر። በዚህም ሱረቱ አልካፊሩንን እናጠናቃለን። ቀደም ሲል እንደተጠቀሰው በቀጣይ ደርሶች እንደ ሁኔታው ሱረቱል ካፊሩን እምነታችንን አቂዳችንን መለየት እንዳለብን ከኩፍር ከሽርክ ከእምነቱም ይሁን ከተግባሩ ከንግግሩ ራሳችንን ማጥራት እንዳለብን አስተምራናለች። ይሄን አውቀን ስናበቃ ከካፍር ጋር በምን መልኩ መኗኗር እንዳለብን ካላወቀን መበደል ወይም መበደል አይቀርም። ሰዎችን ከእስላም ማሸሽ እስላም ያላቸው አመለካከት እንዲበላሽ ማድረግን ሊያስከትል ይችላል።
ማንኛውም ነገር በእውቀት ሊተገበር ይገባዋልና ከዚህ ሱራ እና ዳሰሳዎች በመነሳት አሕካም ተዓሙል መዓ ገይሪል ሙስሊም፣ ሙስሊም ካልሆነ ወይም ካፍር ከሆነ አካል በመልኩ መኗኗር እንዳለብን የሚያሳዩ የሚጠቁሙ ከሀገራችን ከወቅታችን አንጻር በጣም ወሳኝ የሚባሉ የተወሰኑ ነጥቦችን በቀጣይ ደርሶች በአላህ ፈቃድ እናያለን።
بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.